የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ዘጠነኛ መደበኛ ስብሰባው የፌዴራል መንግስት የ2015 በጀትን 786.61 ቢሊዮን ብር ሆኖ እንዲጸድቅ ውሳኔ አሳልፏል። በጀቱ ከ2014 ዓመት በጀት ጋር ሲነጻጸር የ111.94 ቢሊዮን ብር ወይም ደግሞ የ16.59% ጭማሪ ያለው ሲሆን፣ የበጀት ዝግጅቱ በ10 ዓመቱ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ለማስጠበቅ፣ የተፈናቀሉ ዜጎችን ለመርዳትና የወደሙ መሰረተ ልማቶችንና አገልግሎቶችን መልሶ ለማቋቋም ይውላል ተብሏል። እንዲሁም የማህበራዊና የኢኮኖሚ ትራንስፎርሜሽን አቅጣጫዎችና ዓላማዎችን ለማሳካት ማዕከል ያደረገ ሲሆን፣ ለ2015 በጀት ዓመት ለመደበኛ ወጪ 347.12 ቢሊዮን ብር፣ ለካፒታል ወጪ 218.11 ቢሊዮን ብር እንዲሁም ደግሞ ለክልል መንግስታት ድጋፍ 209.38 ቢሊዮን ብር እና ለዘላቂ የልማት ግቦች ማስፈጸሚያ ደግሞ 12 ቢሊዮን ብር በጀት ተይዟልም ነው የተባለው። አጠቃላይ የፌዴራል መንግስት የ2015 በጀት ላይ የሚኒስትሮች ምክር ቤት በስፋት ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ የትስስር ገጹ ላይ አስታውቋል። ኢትዮጵያን በተመለከተ ዓለም እየተረዳ ያለው ሁኔታና ትርክቱ ሊቀየር እንደሚገባ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛና መንግስት በሽብርተኝነት ከፈረጀው የህወሓት አመራሮች ጋር በመቀሌ ሲመክሩ የቆዩት ኦሉሴጉን ኦባሳንጆ ተናግረዋል። ልዩ መልእክተኛው ይህንን የተናገሩት በትላንትናው ዕለት በጠቅላይ ሚኒስትር አብይ አህመድ ከተመራው ከፍተኛ የልዑካን ቡድን ጋር በባሌ ሮቤ በክላስተር እየለማ ያለን የስንዴ ማሳ በጎበኙበት ወቅት ሲሆን፣ አሁን ላይ በሀገሪቱ የሚሰሩ የግብርና ልማት ስራዎች ኢትዮጵያ ለህዝቦቿ ብቻ ሳይሆን ለቀጠናው ለውጥ ማምጣት የምትችል ሀገር መሆኗን ማሳያ መሆኑንም ገልጸዋል። ይህንን ስራ ለማስፋትና በቀጣይ ዓመታት ለአፍሪካ ሀገራት ገበያ ለማቅረብ እየተሰራ ያለው ስራ ለአፍሪካ ትልቅ ትርጉም ያለው ነው ሲሉ የገለጹት ኦባሳንጆ፣ በሌላ በኩል ዓለም ስለ ኢትዮጵያ የሚያስበውና የሚናገረው ኢትዮጵያ ውስጥ ካለው እውነታ ጋር የማይቀራረብ ነው ሲሉም አስረድተዋል። በተጨማሪም ሀገሪቷ ግጭትና ጦርነት ውስጥ ብቻ ሳትሆን ከግጭት የተሻገረ የአረንጓዴ ልማትና የምግብ ዋስትና ጉዞ መኖሩን የሚያስረዳ መሆኑንም፣ መፈናቀልና ግጭት እንዲሁም ጦርነት ላደከመው ሌላው ዓለም እረፍት የሚሰጥ ነው ማለታቸውን ኢቢሲ ዘግቧል። ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ በሀገራችን የተለያዩ አካባቢዎች ባሉት መፈናቀል፣ ድርቅ እንዲሁም ደግሞ በጦርነት ለተጎዱ ዜጎች የሚደረገውን የሰብአዊ ድጋፍ በተመለከተ የዓለም የምግብ ፕሮግራም ዛሬ ያወጣውን መረጃ እንመለከታለን። ፕሮግራሙ በሚያዝያና ግንቦት 1045 የሰብአዊ እርዳታ የጫኑ ተሽከርካሪዎችን ወደ ትግራይ ክልል መላኩን አስታውቋል። በዚህም ተቋሙ 50 ሺህ ሜትሪክ ቶን ምግብ በማጓጓዝ የሰብአዊ እርዳታ ለሚያስፈልጋቸው 350 ሺህ ዜጎች መድረስ መቻሉን ያመለከተ ሲሆን፣ ድጋፉ ተጠናክሮ እንደሚቀጥል መግለጹንም ከማህበራዊ ትስስር ገጹ ላይ ተመልክተናል። ኢትዮጵያ ከአንድ ወር በኋላ በኒውዮርክ በሚካሄደው ዓለም አቀፍ የዘላቂ ልማት ግምገማ ላይ ተገኝታ ሪፖርቷን እንደምታቀርብ ተገልጿል። ከሐምሌ 5 እስከ 7 2022 ለ3 ቀናት በሚካሄደው ዓለም አቀፉ የፖለቲካ መድረክ ላይ የተባበሩት መንግስታት አባል ሀገራት በ2030 ያሳካሉ ብሎ ባስቀመጣቸው የዘላቂ ልማት ግቦች መስፈርት መሰረት ሀገራት ሪፖርታቸውን ያቀርባሉ ተብሏል። በዚህኛው ስብሰባ ላይ ለሚቀርቡ ሪፖርቶች የመለኪያ መስፈርቶች፣ የትምህርት ጥራት፣ የሴቶች እኩልነት፣ ለመልክዓ ምድርና የውሃማ አካላት አያያዛቸው ላይ ሲሆን እነዚህን ስራዎች ሀገሪቱ ከማን ጋር በጥምረት እንደሚያከናውንም ያሳውቃሉ ነው የተባለው። በግምገማው ላይ ከሚሳተፉ ሀገራት አንዷ የሆነችው ኢትዮጵያ በሰው ሀብት ልማት፣ በማህበራዊ፣ በኢኮኖሚያዊና በሰብአዊ መብቶች አያያዝ ጉዳዮች ላይ ሪፖርቷን ታቀርባለች ተብሎ የሚጠበቅ ሲሆን፣ የኢትዮጵያን ትክክለኛ ገጽታም የሚያሳይ ሪፖርት ለማቅረብ ጥረት እንደሚደረግም የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ለኢዜአ ገልጸዋል። ባለፉት 4 ዓመታት 20 ሚሊዮን ችግኞችን ለመትከል እንቅስቃሴ ስታደርግ የቆየች ኢትዮጵያ እስካለፈው የፈረንጆቹ ዓመት 18 ቢሊዮን ችግኞችን መትከሏን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህንን የተናገሩት በስዊድን እየተካሄደ ላለው ስቶክሆልም Plus 50 የተሰኘውና በአካባቢው ጥበቃ ላይ ላተኮረው ጉባኤ ባስተላለፉት የቪዲዮ መልእክት ላይ ሲሆን፣ አሁን ባለንበት ዓመትም ቢሆን ይህንኑ አካባቢን የመጠበቅ ጥረታችንን በመቀጠል የአረንጓዴ አሻራ ስራን በቀጠናው ጭምር እንዲሰፋ እንሰራለን ብለዋል። ኢትዮጵያ እንደ ሀገር ለትውልድ የሚገባውን አይነት ከባቢ አየር ለመፍጠር እየሰራች ነው ያሉት ጠቅላይ ሚኒስትሩ፣ ይህንን ጥረት መቀላቀል የሚፈልጉ ሁሉ የበኩላቸውን ሊወጡ እንደሚገባ ተናግረው፣ ጉባኤው ከተፈጥሮ ጋር ያለንን አዎንታዊ ግንኙነት እንዴት መጠበቅ እንደሚገባን ልንመክርበት ይገባል ሲሉም ተደምጠዋል። ይህ ጉባኤ አብዛኞቹ የዓለማችን ሀገራት በተለያየ አይነት የተፈጥሮ ተግዳሮቶች ውስጥ ባሉበት ሁናቴ ላይ የሚካሄድ መሆኑን በመጥቀስም የምድራችንን ደህንነት እየተጠበቀ እንዲሆን በአብሮነት መስራት ከሁላችን የሚጠበቅ ነው ብለዋል ጠቅላይ ሚኒስትሩ በመልእክታቸው።
በፈረንጆቹ 2022 ህዳር ወር በአዲስ አበባ ሊካሄድ በተዘጋጀው የኢንተርኔት አስተዳደር ፎረም ሀገራት እንዲሳተፉ ኢትዮጵያ መጠየቋ ተነግሯል። ይህ የተነገረው ከግንቦት 30 እስከ ሰኔ 3 ቀን 2022 በጄኔቫ የተባበሩት መንግስታት ኢንተርናሽናል የቴሌኮሙኒኬሽን ህብረት በተደረገበት ወቅት ሲሆን፣ በዓለም አቀፉ የኢንፎርሜሽን ሶሳይቲ ፎረም ላይ ኢትዮጵያን የዲጂታል ትራንስፎርሜሽን ስራዎች ከዲጂታል ኢኮኖሚ ግንባታና ንግድ አንጻር በምን ደረጃ ላይ እንዳለ ማብራሪያ ተሰጥቷል። የዲጂታል ኢኮኖሚን ለመገንባትና የዲጂታል ንግድን ለማቀላጠፍ የሚረዱ መሰረታዊ ስራዎችን ማለትም በፖሊሲና አስቻይ የህግ ማዕቀፎች፣ በ ICT መሰረተ ልማት ዘርፎች፣ በዲጂታል ክህሎትና በኢኖቬሽን ዘርፍ በመሰራት ላይ ያሉትን ሀገራዊ ስራዎችና ጥረቶችም የተገለጸ ሲሆን፣ ኢትዮጵያ በህዳር ወር በአዲስ አበባ ለምታስተናግደው የኢንተርኔት አስተዳደር ፎረም ሁሉም ሀገራት እንዲሳተፉ ጥሪ መቅረቡንም የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ላይ አስታውቋል።